ሰላም ሰላም ቤተሰብ፣ እንዴት ናችሁ? አለን እግዚአብሔር የተመሰገነ ይሁን፣ በጣም ደህና ነኝ። እናንተ እንዴት ናችሁ? እና ዛሬ ደግሞ ማለት ነው የማሳያችሁ የእንትን ነው፣ ምንድነው ከ YouTube ላይ download ማድረግ እምቢ ያላችሁ ልጆች ማለት ነው። YouTube ላይ እንዴት ነው download የምናደርገው ካላችሁ እስከ መጨረሻው ድረስ ይህ ቪዲዮ ተከታተሉት፣ እስከ መጨረሻው ድረስ ተከታተሉት፣ ይገባችኋል ማለት ነው። እና በዚሁ አጋጣሚ ደግሞ የምነግራችሁ ምንድን ነው፣ እራሳችሁን ጠብቁ ውዶቼ። ለምን የሆነ ልጅ የባሏ ነው፣ ባሏ ነው ያው ባሏ በሉት፣ ምክንያቱም በቤተሰብ ቀለበት አስረዋል ማለት ነው። እና የእሱን ኢሞ ጠልፈው ብዙ ጉዳት ላይ ብዙ ጉዳት ደርሶባታል። እና እናንተ አንደኛ ስልክ ስትጠልፉ ተጠንቀቁ፣ ሁለተኛ ደግሞ የሆነ ነገር እንኳን ብታገኙ በዛ ሰው ላይ ምንም ነገር ላታደርጉ ለራሳችሁ ቃል ገብታችሁ ወይንም ደግሞ ራሳችሁን ዝግጁ አድርጋችሁ ነው እንጂ መጥለፍ ያለባችሁ ዝም ብላችሁ ሰው ስለነገራችሁ ብቻ ሄዳችሁ አትጥለፉ። እሺ ውዶች፣ ምክንያቱም ነገ ከነገ ወዲያ እናንተ ናችሁ ጉዳተኛ የምትሆኑት፣ እሱ አይደለም። የሆነ ነገር ብታደርጉ በረኪናም ጠጣችሁ፣ ወደቃችሁም፣ ራሳችሁን አጠፋችሁም እሱ ህይወቱን ይቀጥላል። ስለዚህ እናንተ ለእናታችሁ መኖር እንድትኖሩ ስለምትፈለጉ ስለዚህ እናንተ ራሳችሁን ጠብቁ። እና ምንድን ነው የሆነችው? የፍቅረኛዋን ስልክ ልክ እንደጠለፈችው እሱ ሌላ ሴት እየጀነጀነ ነበረ። ያችን የሚጀነጅናት ሴት ደግሞ እሷ ከአረብ ሀገር ገብታ እሱን ለማግባት እንድትወሰንና ሰርጉ እንደደረሰ ስታይ በቃ faint ነቀለች ማለት ነው። ከአረብ ሀገር ስትገባ የተቀበላት እሱ ነው። በቃ ብዙ ነገር እንደዚህ gift ሲሰጣት፣ ተንበርክኮ ቀለበት ሲያስርላት ምናምን post አድርገዋለች። ምን ላይ ነው post ያደረገችው ደግሞ? ኢሞ አለ አይደለ? እንደ profile ሊሆን አላውቅም፣ ብቻ ኢሞ ላይ post አድርጋው ታየዋለች ማለት ነው። እሱ አልነገራትም ነበር። ከዛም በኋላ add አድርጋ እሷን ስታየው የእሱ ስልክን መጀመሪያ ፍቅረኛ እንደሆነች አላወቀችም ነበር። ከዛም profile ሏን ነክታ ስትገባ እንዳለ ያወሩት መጣላት ማለት ነው። ከዛም በኋላ እንዳለ ስታይ ከተዋወቁበት ጀምሮ፣ ያው እንግዲህ በኦንላይን ላይ ነው የተዋወቃት እሷን ማለት ነው። እንዴት ነው የተዋወቃት? ኢሞ group አለ መሰለኝ፣ የትዳር group፣ ከዛ ውስጥ ነው add የተደራረጉት ማለት ነው። እና በቃ ከመጀመሪያ ጀምሮ ሙሉን አልተደለተም ነበረ። ከዛን ሙሉን አየችው ማለት ነው። ከተዋወቀበት ጀምሮ እሷ አረብ ሀገር ከመጣች በኋላ የተዋወቀው፣ እንደውም ደግሞ ያችኛዋን ያወቃት ኢሞ group ውስጥ ነው፣ ትዳር group ውስጥ ማለት ነው። እና በጣም ብዙ ነገር አለ እና እናንተ